ቤተሰቦቻችን ተመልሰን ተገናኝተናል። ያላችሁት ሣድስ ላይ ነው። ሣድስ በአሃዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 ወደ እናንተ በላቀ ጥራት ከፍ ብሎ ይደመጣል። አብራችሁን እስከ ፕሮግራማችን ፍጻሜ እንድትቆዩ እንጋብዛለን። ተመልሰናል። አቤ፣ እስኪ አሁን ደግሞ ወደ የኢትዮጵያን እስኪ ከ1000 ዓመት ወይ ደግሞ ከ1000 ዓመት በኋላ፣ ያው 3000 ዓመት ነው ሙሉ ያላት፣ ግን ከሱ ከ1000 ዓመት በኋላ የነበሩትን በጣም በርካታ ጦርነቶችን ማስተዋል እንችላለን። ከነዚህ በርካታ ጦርነቶች አብዛኛውን ድል እያደረገች ነው። እንደ ሙሉ በሙሉ ማለት እንችላለን። ሙሉ በሙሉ ድል ነው የምታደርገውና እዚህ ላይ እስኪ እንደ ስነ ልቦናም ያለንን ጠንካራነት ምንድን ነው እንደ ጥያቄ ማየት ይቻላል።
ማየት ይቻላል። እነዚህ ባለፉት 1000 ዓመት እንኳ ካየን especially ለምሳሌ በዚህ 1000 ዓመት ውስጥ ብለን ብንወስነው ጥሩ ስለሆነ ማለት በጣም በርካታ ጦርነቶች አሳልፋለች። Even ከ1000 ዓመታት በፊት በነበሩት በጣም ከሚታወቁት መካከል አንዱ ኢትዮጵያ ወደ ግዛቶቿን ወደ የመን፣ አሁን ሳውዲ አረቢያ ወዳለችበት ቦታ ላይ ለማስፋፋት ያደረገቻቸው በእነ አፄ ካሌብ ጊዜ የነበሩት ጦርነቶች፣ ሌሎችም ማየት እንችላለን። አብዛኛዎቹን ጦርነቶች ኢትዮጵያ በታሪኳ ተሸንፋ አታውቅም። ሁሉንም ጦርነቶች አሸንፋ ነው የመጣችው እና አንዳንዴ እኔ ይገርመኛል። አሁን ኢትዮጵያ ባላት የአፍሪካ ውስጥ የመከላከያ ኃይል ብዛት፣ የጦር መሳሪያ፣ የሰው ኃይል ብዛት እንዲሁም የቴክኒክ አቅም እና የጦር ኃይል ብቃት ከ2017 እስከ 2019 ባሉት ከሶስተኛ እስከ አምስተኛ ደረጃ ነበረች የነበረችው። 2020 ደረጃው ወደ ስድስተኛ ደረጃ ላይ ወርደዋል። ለምንድን ነው? ሌሎች ሀገራት ናይጄሪያ ያሉ ሌሎችም ሀገራት በጣም ብርቱ የሆነ የጦር ኃይል ይዘዋል። አሁን እየገዙ እየታጠቁ ነው ያሉት። ምክንያቱም ናይጄሪያ በኢኮኖሚ አፍሪካን እየመራች ያለች ሀገር ነው። ስለዚህ እያንዳንዷ በኢኮኖሚ መራች ማለት እዛ ጋር ያለውን የፖለቲካ አቅሟን አብራ ምን ታደርገዋለች? ታሳድገዋለች ማለት ነው። የፖለቲካ አቅሟን፣ የጦር መሳሪያ አቅሟን ታሳድገዋለች። ሌሎችም emerging የሆኑ እየገቡ ያሉ እንደነ አልጄሪያ ያሉ ሀገራትም ጭምር አሁን የጦር ኃይላቸው በጣም እያሳደጉ ነው ያሉት። ኢትዮጵያ በዚህ መልኩ የመጀመሪያው በአፍሪካ ላይ ያው ግብጽ ናት። By the way፣ በጦር ኃይልም በ military ብዛት ማለት ነው ግብጽ አንደኛዋ ናት። በዓለም ላይ ግብጽ ወደ ስድስተኛ ደረጃ እንደዚህ ናት። በጣም ከፍተኛ የጦር ኃይል አለ ግብጽ። የሚገርምሽ እኔ በጣም የሚገርመኝ ነገር እሱ ወደ በኋላ ብናወራው ደስ ይለኛል። በኢትዮጵያ እና በግብጽ መካከል ተደጋጋሚ ጦርነቶች ተደርገው ግብፅን ኢትዮጵያ በጣም በጣም በክፉ መልኩ ነው ቀጥታ ያባረረቻት ማለት ነው። Still የዛን ጊዜ በ military ኃይለኛ ነበረች። የሚገርምሽ አሁን በኢትዮጵያ ባለፉት ለዚህ እንዲሆን መሀል ላይ ብናሳየው ጥሩ ስለሚሆን ከባለፉት 1000 ዓመታት መካከል ለምሳሌ ከ16ኛው ክፍለ ዘመን ወዲህ ያለውን እንኳ ብናይ የአዳል ጦርነት የሚባለው ኢትዮጵያ በድል ያጠናቀቀችበት ጦርነት ነው። ከዛ በኋላ የሚመጣው በ18ኛው ክፍለ ዘመን በተለይ በ1760ዎቹ አካባቢ እስከ 1855 አካባቢ የሚዘልቅ ነው። የዘመነ መሳፍንት ጊዜ ነው። እንደ አውሮፓውያን ዘመን አቆጣጠር ነው 1855። እሱ በዘመነ መሳፍንት ጊዜ በጣም በርካታ የእርስ በርስ ግጭቶች ቢኖሩም ኢትዮጵያ ልትበታተን የነበረበት ጊዜ ነው። እንግዲህ አፄ ቴዎድሮስ መጥተው ዋጋ ከፍለው ያዋሃዱት ጊዜ ነው። ከዛ በኋላ ያም even በኢትዮጵያ መዋሃድ ድል የተጠናቀቀ ነው ብለን ማለት ይችላል። ከዛ በኋላ በ19ኛው ክፍለ ዘመን የ English expedition የሚባለው አፄ ቴዎድሮስን ለቀጥታ ከአፄ ቴዎድሮስ ጋር የነበራቸው ግጭት ነው። እንደ ሀገር አልነበረም ግጭቱ። ግጭቱ ከአፄ ቴዎድሮስ ጋር መሰረት ያደርጋል። ስለዚህ ያንን ቀጥታ ኢትዮጵያ ውስጥ መጥተው እንግሊዞቹ ተጠናቀቀ ብለን የምንለው አፄ ቴዎድሮስ ራሳቸውን suicide commit ቢያደርጉም የሆነው ነገር ድል ነው፣ ሌላ ነገር አይደለም። ምክንያቱም ምንድነው የስነ ልቦና ድል የግድ በመዋጋት ብቻ ይመጣ አይደለም። Still እንበልና አፄ ቴዎድሮስ ተይዘው ተወስደው ቢሆን እንግሊዝ ሀገር ለዘመናችን ታሪክ ላይ መሸማቀቂያ ነበረ የሚሆነን ማለት ነው። ስለዚህ እሳቸው ያደረጉት ነገር ሽጉጥ ጠጡ ማለት ነው። ያ የሆነበት ምክንያት ቀጥሎ ላለው ኢትዮጵያዊ ጠቅላላ መሸማቀቂያ ታሪክ እንዳይቀመጥ፣ ስለዚህ ነገ የሚመራ ሰው በጀግንነት እንዲሰማው እሱ እንደ ጦር ድል ነው የሚታየው። ስለዚህ እንግሊዞቹ እኮ ምናሉ እንግሊዞች ሲገቡ ሀገራቸው ለወሬ አይመቹም፣ ተንኮለኛ ናቸው የተባለ ሲገጠምላቸው ነበር ማለት ነው። ለምን በቃ ግራ የተጋቡት በጣም የተበሳጩት ይዘው መሄድ ነበረባቸው አፄ ቴዎድሮስን ቢችሉ ማለት ነው። ስለዚህ ልክ እንደዚህ አይነት ግጭቶች ስናይ still የስነ ልቦና የበላይነትን እናያለን። ከዛ በኋላ እንግዲህ ከ1874 እስከ 1876 ያሉት ዓመታት ወሳኙ አሁን ቅድም የምንለው በኢትዮጵያና በጣሊያኖች መካከል ተደርጎ የነበረ ጦርነት ነው፣ ግጭት ነው። በእነዚህም ጦርነት ኢትዮጵያ ናት ያሸነፈችው። በጣም የሚገርም የጦርነት ድል ነበር የነበረው። እዛ ላይ ማየት እንችላለን። በጣም በርካታ ውጤቶች የተመዘገቡበት የነበረ ነው። እንግዲህ በስነ ልቦና የበላይነት እንግሊዞቹ፣ ማነው በወቅቱ ግብጾቹ ከኢትዮጵያ በ military power ም በጣም ሀያል ነበሩ የነበሩት። ከፍተኛ military ነበራቸው። እነ እስማኤል ፓሻ ከፍተኛ የጦር ድል ማድረግ የሚችሉበት ጊዜ ነው የነበረው። በእነዚህ የጦር የድል ሰዓቶች ላይ ኢትዮጵያ በወቅቱ የነበራት የጦር ኃይል ብዛትና ያው አፄ ዮሐንስ ስልጣን ላይ ገና መጡ። እሳቸው ወደ 1870 ዓመተ ምህረት አካባቢ ነው በአውሮፓውያን አቆጣጠር የመጡት ወደ ስልጣን። ልክ እሳቸው ከመጡ፣ ማለትም የመጀመሪያ expedition የእንግሊዞቹ ኢትዮጵያ ላይ መጥተው ከሄዱ ከ20 ዓመታት አካባቢ ልዩነት እንደማለት ነው። Already የሚገርም አይነት ጦርነት ነው ኢትዮጵያ ያስተናገደችው በዛ ወቅት ላይ። የዛ ሰዓት ግብፅ ትባል የነበረው የግብፅ ግዛቶቿን በቱርኮች አማካኝነት ተለጥጦ እስከ እስራኤል እስከ ሶሪያ ድረስ ግዛቴን አስፋፋለሁ ብላ እስማኤል ፓሻ በጣም የሚገርም passion ይዞ በጣም ብዙ ዘመቻዎችን አድርጎ ነበር። ሰሜን ሱዳንንም ተቆጣጥሮት ነበር። ሰሜን ሱዳንን ተቆጣጥሮ ዳርፉርን ነፃ አውጥቶ ዳርፉርን ለብቻው አድርጎ በ1875 አካባቢ ከዛ እዛ ላይ ቁጭ ብሎ ካበቃ በኋላ ቀጥሎ ኢትዮጵያን እቆጣጠራለሁ ብሎ ዲዛይን አመጣ ማለት ነው። ኢትዮጵያን መቆጣጠር የፈለገበት ዋነኛው ምክንያት እስማኤል ፓሻ የአባይ መነሻ ቦታውን ስፍራውን ይዞ አጠቃላይ የአባይን መስመር በጠቅላላ በቁጥጥር ስር አድርጎ የግብፅን ጥቅም ማስከበር ነበር የነበረው ፍላጎቱ ማለት ነው። ይሄን ለማድረግ የሄደበት የነበረው አካሄድ ከፍተኛ ከፍተኛ ዋጋ እንደሚያስከፍለው ግን አውቆ ስለነበረ በሚገርምሽ ሁኔታ ከውጭ ሀገር በጣም ብዙ ሰዎችን አሜሪካውያንን፣ እንግሊዛውያንን፣ አውሮፓ የተለያዩ ሰዎችን ሁሉ ጨምሮ ትላልቅ የጦር መሪዎችን ነው በገንዘብ ገዝቶ ያመጣው። ምክንያቱም ኢትዮጵያ የሚገጥመው ጦርነት ቀላል ነው ብሎ አላሰበው፣ ዋጋ እንደሚያስከፍለው አውቋል። ስለዚህ ለምሳሌ አሌንደሩፕን ካየነው ተገዝቶ የመጣ ሰው፣ ይህ ሰው የዴንማርክ ሰው ነው። ታዋቂ ጦረኛ የነበረ ነው። የጦር አዛዥ የነበረ ሰው ኢትዮጵያን ለመውጋት ሲል ግን አሌንድሮፕን ገዝቶት በገንዘብ ይዞት መጥቷል ማለት ነው። ከዛ ውጪ እነ ሜጀር ዳኒስ የሚባል ሌላ አሜሪካዊ ጦር አዛዥ በርካታዎችን ይዞ ወደ ኢትዮጵያ ጦርነት ለመግጠም መጣ ማለት ነው። ጦርነቱን በ1874 እንደ አውሮፓውያን ዘመን አቆጣጠር ከጀመረው በኋላ በ2 ዓመት ውስጥ ነው በእርግጥ ጦርነቱ የተጠቃለለው። ግን የመጀመሪያው ጦርነት የጉንደት የሚባል ጦርነት ላይ የሚገርምሽ በወቅቱ ግብፅ ከነበራት 32 ሺህ የሚጠጋ፣ እንግዲህ powerful ናት የዛን ጊዜ ብዬሻለሁ። ምክንያቱም ይህንን ያክል የአፍሪካ እና ስፍራዎችን ተቆጣጥራ እንደገና ደግሞ እስከነ እስራኤል እስከነ ሶሪያ ያሉትን እስከ ሳውዲ አረቢያ ያሉን ዲዛይን አድርጋ ለመቆጣጠር ያን ያክል power አቅዳ የተነሳች የነበረች፣ ከፍተኛ ገንዘብ ከፍተኛ source ይሰጣት የነበረ ነው ከቱርኮች ማለት ነው። ቱርክ የዛን ጊዜ የኦቶማን ስርወ መንግስት ከፍተኛ ሀያል ስለነበረ በርካታ የአውሮፓ ምድሮችን ሌሎችንም ቦታዎችን ተቆጣጥሯል። ስለዚህ በጣም ከፍተኛ ኃይል ነበረው። ኃይሉንም ግብፅ ውስጥ አስቀምጦ ነበር። ግብፅ በጣም powerful ነበረች በጦር መሳሪያ። ኢትዮጵያ የዛን ጊዜ ላይ በተመሳሳይ ሁኔታ በአፍሪካ የነበራት የጦርነት የጦር ኃይል ብቃቷ ዝቅተኛ የነበረ ነው። ያው ወደ ሶስተኛ ደረጃ እንደዚህ ነው የነበረው ማለት ነው። ስለዚህ ግብፅ ግን በጣም ትበልጣት ነበር። ስለዚህ የሆነው ቀጥታ ኢትዮጵያ ላይ በምጽዋ በኩል ጦር ይዞ የመጀመሪያ ዙር የገባው 4000 ሰው አሰልፎ፣ 4000 ጦር እግረኞችና ፈረሰኞችን አሰልፎ ይዞ ገባ። በምጽዋ በኩል አፄ ዮሐንስ የገጠሙት የመጀመሪያው ጦርነት በማለዳው ማለት ነው። ጦርነቱ በተጀመረ በሁለተኛው ቀን ማለዳ ላይ የተጀመረ የነበረ ጦርነት ነው። ከዛ በኋላ በጥቂት ቀናቶች ውስጥ ፈረሰኛ አንድ እስካይቀረው ድረስ ማለት ነው። አሌንድሩፕ እሱ ብቻ አይደለም፣ እነ ዳኒሰን፣ እንደገና ደግሞ አንድ አርመናዊ፣ በወቅቱ አርመኒያ እነዚህ በቱርኮቹ ቅኝ ግዛት ስር ወድቃ ነበረ። ስለዚህ አርመኒያው የንጉሱ የወንድሙ ልጅ በጣም ታዋቂ የነበረ ሌላ አንድ ፓሻ የሚባል በጣም ኃይለኛ የነበረ ተዋጊ ነው። ሌሎች ዓለማት ላይ አዋግተው ቱርኮቹ በጣም ኃይለኛ ስለነበረ እሱ ለኢትዮጵያ ይሆናል ብሎ ያመጡት። ምክንያቱም የኢትዮጵያ ታሪክ ይታወቃል። በጣም ቁጦዎች ናቸው፣ በጣም ኃይለኞች ናቸው ውጊያ ላይ የሚለው ታሪክ ስለነበረ እሱ መሰረት አድርጎ በጣም ከፍተኛ ጦር አሰልፎ ይዞት መጡት። እምሽክ ብሎ ምንም ነገር እስካይቀር፣ በነገሮች ላይ ጥቂት ሰራዊት ነው የቀራቸው ማለት ነው ኢትዮጵያ ውስጥ። እንግዲህ already ዘመናዊ መሳሪያ የላትም ኢትዮጵያ የዛን ጊዜ፣ መታሰብ ያለበት yes እነ ጆን ኪርክሃም የሚባል አንድ እንግሊዛዊ ሰው በጣም አፄ ዮሐንስን አግዟቸዋል በጦር አመራር ላይ በጣም ብዙ ልምድ ስለነበረው። ከዛ ውጭ ግን ኢትዮጵያ ምንም ነገር የነበራት ነገር አልነበረም በሚገርምሽ ሁኔታ ማለት ነው። ግን ድባቅ አድርጋ ከመታቻቸው በኋላ ተመለሱ። ከዛ በኋላ የጉራ ጦርነት የሚባል እንደገና በሁለተኛው ዙር እስማኤል ፓሻ ጦሩን አሰባስቦ ከፍተኛ ገንዘብ መድቦ ከፍተኛ በጀት ይዞ በጉራ በኩል እንደገና በምጽዋ አቋርጦ መጥቶ ወደ ጦርነት እንደገና ኢትዮጵያን ገጠማት። ወደ 13,000 ጦር ነው ይዞ የመጣው የዛን ጊዜ። ከነበራት የሀገሪቱ ጦር 18,000 ምናምን የሚጠጋውን ኢትዮጵያ ውስጥ ነው የፈጀው by the way። እንደገና ያንንም ጦር የኢትዮጵያ በተለይ አሉላ አባነጋ በጣም ለዚህ ባለውለታ ናቸው። ከዛ በኋላ ነው ባይ ነገር ራስ አሉላ የተባሉት ራሱ ከዛ በኋላ ነው። ያንን ጦርነት በሚገርም አይቀጡ አቀጣት ግብፅን ኢትዮጵያ ድባቅ አድርጋ ሸኝቻት ማለት ነው። እና ይሄ በሆነበት ሰዓት ላይ ግብፅ ተሸንፋ ከወደቀች በጣም ከተመታች በኋላ እስማኤል ፓሻ ያን ሁሉ passion ይዞ፣ ያን ሁሉ ጉልበት ይዞ፣ ያን ሁሉ የ military አቅም ይዞ መጨረሻ ላይ ዜሮ ሆነ። መመለስ አቃተው። እንደውም እስማኤል ፓሻ ከዛ በኋላ ከስልጣን የተወገደው ከዛ በኋላ፣ የሚገርምሽ ማለት ነው። ሄዶ ከዚህ ከኢትዮጵያ ከጨረሰ በኋላ ከስልጣን የተወገደው ከዛ በኋላ። እንግዲህ ያንን ጦርነት ተከትሎ ሌላ በኢትዮጵያ የተሞክረው በ1880ዎቹ አካባቢ የማህዲስቶች የሚባል ጦርነት በሱዳን በኩል ተመሳሳይ ኢትዮጵያ ላይ ጥቃት ተሞክሮ ነበር። እሱም ኢትዮጵያ ቀጥታ ሸኝታለች፣ አባራለች። ከዛ በኋላ እንግዲህ የሚመጣው የኢትዮጵያና የጣሊያን ጦርነት እናስተውላለን ማለት ነው። የኢትዮጵያና የጣሊያን ጦርነት የመጀመሪያ አፄ ምኒልክ በከፍተኛ ኃይል የተነሱበት ጊዜ ነው። እንግዲህ ታሪክ ተመዝግቦ ከዛም በኋላ አልፏል ማለት ነው። ያ ከሆነ በኋላ እንደገና የደርቪሾች ጦርነት የሚባል በዚህ በሶማሌ ተቀስቅሶ ነበረ። እሱንም የደርቪሾች ጦርነት በጣም ኃይለኛ ጦርነት ነው። ኢትዮጵያ ጣሊያንን አሸንፋ ስለነበረ ደርቪሾች፣ dervish movement የሚባል ነበረ። ራሳቸው ሶማሌዎቹ ናቸው ያንን ጦርነት movement ኡን የቀሰቀሱት። በዚህ dervish movement ላይ በጣም በቃ እንግሊዞችን በቀላሉማ በቃ ከዚህ በኋላ ኢትዮጵያውያን ከቀጧቸው አይቀር እኛም በምስራቅ አፍሪካ ላይ ነጭ የሚባል እንዳይኖር ብለው ጀመሩ። የደርቪሽ movement ይችልማ በቃ ኢትዮጵያ ካሸነፉ እኛ ምንሞክር እንዴ ብለው ተነሱ። ስለዚህ መጀመሪያ ኢትዮጵያውያንን መጡና አሳመኑ። አፄ ምኒልክም አምነው ነበረ፣ በዚህ ጉዳይ ላይ ሊረዷቸው አስበው ነበረ። ደርቪሾች ያደረጉት ነገር ግን መጨረሻ ላይ ኢትዮጵያ ያው ኢትዮጵያ እንግዲህ የሃይማኖት መቻቻል ሀገር ናት። ኢትዮጵያ ውስጥ እስላሙም አለ ክርስቲያንም አለ። ግን በቀጥታ አብያተ ክርስቲያናትን በማቃጠል በምናምን ላይ ፕሮጀክት ያዙና በ1900 እስከ 1901 በጅጅጋ አካባቢ ላይ ጦርነቱን ጀመሩ። ጭራሽ በኢትዮጵያ ላይ አቅዳቸው በቃ እንደውም እስልምና ብቻ ክርስትና የሚባል እንዲጠፋ የሚል ሲጨምሩበት አሀ ይሄማ ያጋጨናል የሚል ግጭት ተነሳና ኢትዮጵያ እንደውም ጭራሽ እንግሊዞችን ማገዝ ጀመረች ማለት ነው። እንግሊዞች ኢትዮጵያን ጠየቁ መጡ። ጣሊያኖችም ተቀጥቶ ተባረዋል። ከዛ በኋላ ጣሊያኖችም እንደገና እየፈሩ፣ ጣሊያኖቹ በፍጹም በቃ እዚህ ነገር ላይ ስነልቦናቸው ተመቷል። ስለዚህ ያደረጉት እንግሊዞች ኢትዮጵያውያንን ጠየቁ፣ ደርቪሾችን በዚህ መልኩ አግዙን አሉ። ከዛ ኢትዮጵያ ደርቪሾችን በዚህ አሁን በደቡብ የኢትዮጵያ ክፍል አካባቢ ላይ ያሉ ስፍራዎችን በጠቅላላ፣ ጅጅጋ አካባቢ ያሉትን ሁሉ፣ ደቡብ ምዕራብ አካባቢ ያሉትን ቦታዎች ሁሉ ኢትዮጵያ ደርቪሾችን ገርፋ ያባረረችበት ጊዜ ነበረ ማለት ነው። ከዛ በኋላ ተደጋጋሚ ጦርነቶችን እናስተውላለን። ያ ከሆነ እንደገና በኋላ የሁለተኛው ዙር ኢትዮጵያና የጣሊያን ጦርነት እንደገና የመጣው ነው። እሱ ኢትዮጵያ 5 ዓመት ጣሊያን ከመጣች እሱንም ኢትዮጵያ አሸንፋው የተሸኘ ጦርነት ነው። ከዛም በኋላ በአፄ ኃይለስላሴ ጊዜ ደግሞ በዛው ይሄ ሁለተኛው ዙር ጣሊያን በአፄ ኃይለስላሴ ጊዜ ነው። ከዛም በኋላ በአፄ ኃይለስላሴ በ1960ዎቹ አካባቢ በተመሳሳይ ሁኔታ የሶማሌና የኢትዮጵያ ጦርነት ነበር እንደምናውቀው። እሱንም ኢትዮጵያ ናት ያሸነፈችው። ከዛ ቀጥሎ በደቡብ በሱዳን ላይ፣ በሰሜን ሱዳን ድርድር ተደርጎ ካርቱም ላይ ሁለቱን መንግስታት አስታረቋቸው። በቃ ጦርነቱ በስምምነት ቢያልቅ ተብሎ በኢትዮጵያ የበላይነት ያለቀ ነው። ከዛ በኋላ ደርግ ያ ከሆነ ደግሞ አፄ ኃይለስላሴ ያንን ከሶማሌ ጋር ያደረጉትን ጦርነት 10 ዓመታት በኋላ እንደገና የሲያድ ባሬ ጦር ከዚህ በሶማሌ በኩል እንደገና እሱንም ደርግ ሰዓት ላይ ነው ያው የሶማሌ ተቀጥተው በዚህ መልኩ ሄደዋል፣ ተሸኝተዋል። ከዛ በኋላ እንደገና የሚመጣው በዛው አካባቢ ላይ ተመሳሳይ በኢህአዴግ ጊዜም እስከ 2000 ዓመተ ምህረት፣ ከ1980ዎቹ እስከ 2000 ዓመተ ምህረት ባለው ጦርነት የነበረው ነው። በዚህ አሁንም በኦጋዴን አካባቢ የነበረውን እሱም በተመሳሳይ ሁኔታ ኢትዮጵያ ያሸነፈችባቸው ጦርነቶች ናቸው። ቀጥሎ ደግሞ የኢትዮ ኤርትራ ጦርነት ይመጣል እስከ 2000 ዓመተ ምህረት ድረስ። ኢትዮ ኤርትራ ጦርነትንም ኢትዮጵያ ናት በድል ያጠናቀቀችው። ያ ኢትዮ ኤርትራ ጦርነት ከመጣ ከ20 ዓመታት መሆኑ ነው። እንግዲህ 2000 አሁን 2020 በፈረንጆች ከሆነ 20 ዓመታት በኋላ ነው አሁን already ኢትዮጵያ በእርስ በርስ እንደገና አሁን ሰሞኑን ባለችበት ጦርነት ውስጥ የገባችው።
የፈለገበት ቦታ ላይ ሄዶ ነግዶ፣ ከዚህኛው ወደዛኛው ሰርቶ፣ ያኛው ከዚህኛው ሰርቶ ተነጋግዶ በኢኮኖሚ ተሳስረን በድህነታችንን ልናሸንፍ፣ ውርደታችንን ልንውጠው፣ ልንቀጣው የሚገባን ጊዜ ውርደታችንን ትልቁ የጊዜ አማራጭ ያለው አሁን። ከዚህም በኋላ ኢትዮጵያ የሚያስፈልጋት ደግሞ በቀን ሶስቴ መብላት ነው። በፍጹም ይበቃናል፣ ጦርነት ምን ይበቃናል። እባካችሁ አብረን ተባብረን ሰርተን ውጤት እናምጣ። ተለያይቶ ማንም ሰው ኃያል መሆን አይችልም። በህዝብ ቁጥር ዓለማት አሁን የዓለምን ኢኮኖሚ እየመሩ ያሉት ጠቅላላ የህዝብ ቁጥር ነው የያዙ ናቸው። ከዚህ ቀደም በተደጋጋሚ እኔ ይህን ሀሳብ አነሳዋለሁ። ከአንደኛ እስከ 12ኛ ያሉ የዓለምን ኢኮኖሚ የያዙ ሀገራትን ካየናቸው በእድገት ከፍተኛውን ስፍራ የያዙ እነሱ ናቸው። ከ1 እስከ 12ኛ ያሉት፣ 12ኛ ላይ ያለችው ኢትዮጵያ ናት። 11ዱ ከኢትዮጵያ በላይ ያሉት በጠቅላላ በኢኮኖሚ አድገዋል። ከፍተኛ የህዝብ ቁጥር ያላቸው ናቸው። አሜሪካን በኢኮኖሚ አንደኛ ናት። ህንድም 1.3 ቢሊዮን የሚጠጋ ህዝብ አላት። በዓለም ኢኮኖሚ እየመራች ነው። ቻይናም 1.4 ቢሊዮን የሚጠጋ ህዝብ አላት። ኢኮኖሚ እየመራች ነው። እነ ማሌዥያ ብዙ ህዝብ ቁጥር ያላቸው ናይጄሪያን ጨምሮ ከኢትዮጵያ በላይ አፍሪካ ውስጥ አንደኛ ህዝብ ያላት ናይጄሪያ ናት። ሁለተኛዋ ኢትዮጵያ ናት። ናይጄሪያም ኢትዮጵያን የዓለምን ኢኮኖሚ ላይ ከፍተኛ ቦታ ላይ እየገባች ነው ያለችው። አሁን የህዝብ ቁጥር ኖሯት ገንዘብ ያጣችና ድሃ እየሆነች ያለች ሀገር ኢትዮጵያ ስለሆነች፣ የህዝብ ቁጥር ማለት ደግሞ የሀብት source ስለሆነ ይህን የህዝብ ቁጥራችንን አይደለም መቀነሱን፣ ይሄ በጣም ዘመናዊነት አይደለም። አውሮፓዎቹ እንኳ ህብረት ብለው ወደ መጀመሪያ እየመጡ ያሉት፣ ሌሎች ዓለማት ላይ እንኳ ህብረት ሆኖ አፍሪካ እንኳ ወደ ህብረቷ እየመጣች ነው አይደለም። መከፋፈል ለማን ይጠቅማል? ነገ ደግሞ በአፍሪካ ህብረት ውስጥ እንታቀፍ ማለት ስለማይቀር ሰው ማለት ነው። ስለዚህ የሚሻለው አንድ ላይ ሆነን ዛሬ አንድ ፋብሪካ ኦሮሚያ ክልል ውስጥ ያለ ፋብሪካ ሲያመርት ለምሳሌ ለኦሮሞ ህዝብ ብቻ አመርታለሁ ቢል ለጥቂት ሚሊዮን ህዝቦች ነው የሚያመርተው። ለኢትዮጵያ ላምርት ካለስ ለ160፣ ለ140፣ የዛሬ 10 ዓመት ደግሞ ለ200 ሚሊዮን ህዝብ ነው የሚያመርተው ማለት ነው። ስለዚህ የቱ ይሻላል?
ትክክል። ስራውን እያሰፋ እያሳደገ ነው የሚሄደው።
አይደለ? ስለዚህ አንድ ውሃ ለምሳሌ ኦሮሚያ ክልል ውስጥ አንድ ውሃ ከተማ ሲተከል ውሃው ከኦሮሚያ ክልል አልፎ አማራ ክልል ላይ፣ ጉራጌ፣ ስልጤ፣ ሁሉም ቦታ ላይ ይሸጣል። ስለዚህ ሽያጩን ለጥቂት ሚሊዮኖች ከሚያደርገው ለብዙ ሚሊዮኖች ማድረግ ይቻላል፣ ለ100 ሚሊዮኖች ማድረግ ይቻላል ማለት ነው። እንግዲህ በተመሳሳይ ሁኔታ ኢኮኖሚን እየያዝን እንመጣለን። አንድ የትግራይ ተወላጅ ባለሀብት ለጥቂት ሚሊዮን ህዝቦች፣ ጥቂት ሚሊዮን ለሚን የትግራይ በቃ ትግራይን ገንጥዬ ብሎ ካሰበ የሚያመርተው ምርቱ ለጥቂት ነው። እዛቸው 6፣ 7፣ 8 ሚሊዮን ለሚሆን ነው። ግን በኢትዮጵያ የሚያመርት ከሆነስ ለ100 ምናምን ሚሊዮን ህዝብ ያመርታ የቱ ይሻለዋል? ለምንድን ነው ሰው ማሰብ ያቃተው? እኔ በጣም ያሳዝነኛል አንዳንዴ። ይሄ በቃ ሀሳብ ሲወርድ የሚመጡ ውጤቶች ናቸው። አብሮ በመሆን ነው ውጤት የሚገኙት። ሰዎች ገና እኮ በዓል ያልተረዱት ነገር ስላለ ነው። እና ገና ከቻልንም ሰሜን ሱዳንንም እንጨምር፣ ከቻልን ደቡብ ሶማሊያንም የኢትዮጵያ አካል እና ከቻልን ደግሞ ሁሉንም አድርገን አቅፈን ምስራቅ አፍሪካን አቅፈን ኢኮኖሚያችንን እናስፋው፣ እንለጠጥ። የመበተን ሀሳብ እና የመበተን ሀሳብ ማነስና መውረድ ሲሆን የመስፋት የመብዛት ሀሳብ ደግሞ ምንድን ነው? መብዛት ነው።
መብዛት ነው።
ልክ እኮ ነው። ላለው ከሌለው ላይ ያለው ራሷ ይወሰድበታል።
ይጨምርለታል፣ ይቀንሳል፣ ይወሰድበታል።
ለምሳሌ ጥቂት ህዝብ ላለው ለጥቂት ሚሊዮኖች፣ ለ7 ሚሊዮን ህዝብ ምርት የሚያመርት ሰው ብዙ ሚሊዮኖች ስለሌሉት ጥቂት ነው የሚያገኘው።
ጥቂት ነው የሚያገኘው።
ለ100 ሚሊዮኖች የሚያመርተው ደግሞ 100 ሚሊዮን ሻማ፣ አንድ ሻማ ፋብሪካ ከሆነ ለ100 ሚሊዮን ህዝብ የሚያመርት ሻማ ፋብሪካ ለኢትዮጵያ ሙሉ የሚያመርት ከሆነ 100 ሚሊዮኖችን ብር ማግኘት ይችላል ማለት ነው። ግን ለ5 ሚሊዮን የሚያመርት ከሆነ ደግሞ 5 ሚሊዮን ነው ሀብቱ ላለው ይጨመራል።
ይጨምራል።
ብዙ የ population ብዙ ህዝብ ላለው ሰው ብዙ ገንዘብ ይጨመራል። እንደገና ደግሞ ጥቂት ህዝብ ላለው ጥቂት ነገር ነው፣ በቃ ካለው ላይ እንዲፍን እሱ ሊወሰድበት ሁሉ ይችላል ማለት ነው። ስለዚህ ሁል ጊዜ እንሻል፣ አስተሳሰባችንን እንቀይር፣ እናሻገር፣ እንለጠጥ፣ እንብዛ፣ እንስፋ። ኢትዮጵያም ደግሞ ገና የምትበዛ፣ የምትለጠጥ፣ የምትሰፋ እንጂ የምታንስ፣ የምትሟሽሽ፣ የምትሞት ሀገር አይደለችም። የባለፉት 1000 ዓመታት ውስጥ ያሉ ጦርነቶች እንኳን ለምሳሌ አበይት አበይቱን የወሰድነው እነሱን ሁሉ ካየን ኢትዮጵያ በጦርነት የበላይነት ያላት ሀገር ናት።
አድርገን ካቀረብ ነው።
አሁንም በአፍሪካ ህብረት ውስጥ ለጦርነት አልሸባብ ላይ ኢትዮጵያ የጦርነት ድል አላት። ኮንጎ ውስጥ ለኢትዮጵያ የጦር መከላከያ ኢትዮጵያ ተጠርታ ወይም ደግሞ ለእርዳታ ተጠርታ እዛ ሜዳ ኢትዮጵያ የበላይነት አግኝታለች። በነ ብሩንዲ አካባቢ ላይ ባሉ ጦርነቶች ላይ ኢትዮጵያ በጣም ብዙ ውለታ አድርጋለች። በሰሜን ኮሪያ፣ በኮሪያ ጦርነቶች ላይ እንዲህ ኢትዮጵያ ተሳትፋ በጣም የከበረ ስም ነው ያላት ማለት ነው። ስለዚህ ኢትዮጵያ በጦርነት የገባችባቸው አውድማዎች ሁሉ አሸናፊ ናት የምትሆኑ። መከላከያ ሰራዊቱ ራሱ የዚህን መንፈስ ነው የያዘው ማለት ነው።
በገባበት ቦታ አሸናፊ የመሆን spirit ኡ ጸጋው ከፈጣሪ ተሰጥቶታል።
አለ
ኢትዮጵያ በጦርነት አሸናፊ የምትሆንበት ኃይል አላት ማለት ነው። ያ ካላት ኢትዮጵያ በሄደችበት ቦታ ሁሉ አሸናፊ ስለምትሆን ኢትዮጵያን መድፈር ወይም ኢትዮጵያን ነክቼ አፍርሼ የሚለው ሀሳቡ ይሸነፋል፣ ይሞታል እንጂ ኢትዮጵያ መሞት የምትችል ሀገር አይደለች።
አትችልም። ግን እዚህ ጋር የኢትዮጵያ አሸናፊነት ሲሆን እርስ በእርስ እንኳን ቢሆን ኢትዮጵያዊነት ውስጥ ያለ ብቻ ነው ሊያሸንፍ የሚችለው።
እውነት ነው እኮ።
ምክንያቱም እስካሁን ካለው ስነ ልቦናም እንደ ታሪክም ስናየው ማለት ነው እርስ በርስ አሁን በጣም ለኛ አዳጋች የሆነ ወይ ደግሞ አስፈሪ የሆነው አሁን እርስ በርስ ያለው ጦርነት ነው። እሱን ደግሞ ማሸነፍ የሚችለው ኢትዮጵያዊነት በሚለው ስነ ልቦና ውስጥ ያለ ሀገር ወይ ደግሞ ትውልድ ብቻ ነው ማለት ነው።
ጎበዝ፣ በጣም ጥሩ እይታ ነው ያየሽው። አዎ፣ ያ ነው እኮ ኢትዮጵያን በትናለሁ የሚለው ኢትዮጵያ ውስጥ ያለ አስተሳሰብ አይደለም።
ይሸነፋል። አዎ
ኢትዮጵያን አንድ አረጋታለሁ፣ አሰፋታለሁ የሚለው ደግሞ ኢትዮጵያ በሚለው ውስጥ ያለ አሸናፊነቱ ያለው ኢትዮጵያ በሚለው ጸጋ ውስጥ ነው ያለው።
የሆነው ነው።
ልክ እስራኤላውያን ውስጥ አሸናፊነት እንዳለ ማለት ለነሱ በጸጋ እንደተሰጠ። ምክንያቱም መጽሐፍ ቅዱስ ላይ የሚለው እግዚአብሔር ራሱ እናንተ የእስራኤል ልጆች ለእኔ ለእናንተ እንደ ኢትዮጵያ ልጆች ያላችሁ ምን ነው የሚለው።
አይደላችሁ ምን ይላል? አዎ
ስለዚህ ምን ማለት ነው? የእስራኤል ልጆችና የኢትዮጵያ ልጆችን ፈጣሪ የሚያይበት balance አለው ማለት ነው። ምክንያቱም በኦሪት ዘመን ላይ ጥንት በነበረበት ዘመን ዓለም ሁሉ ጣዖታትን ሲያመልኩ ጣዖትን የማያመልኩ የነበሩና ፈጣሪ አለ ብለው ሰማይና ምድርን የፈጠረ አለ ብለው ያመልኩ የነበሩት እኚህ ሁለት ህዝቦች ናቸው፣ እስራኤልና ኢትዮጵያ በዘመነ ልቦና።
ኢትዮጵያዊ ነው።
ስለዚህ እስራኤላውያን ሲያይ ኢትዮጵያን እንደሚያየው ነው የሚያየው ፈጣሪ። ምክንያቱም በዘመነ ልቦናም ኢትዮጵያ ፈጣሪን ታመልክ ነበር። አሁንም ፈጣሪ አለ ብላ አልካደችም። ፈጣሪ ካደች፣ አውሮፓዎቹ እኮ ክደውታል።
ትክክል።
ስለዚህ የካዱ የለም ጭራሽ ፈጣሪ የለም እስከ ማለት የደረሱ ሰዎች ናቸው። ኢትዮጵያ ግን አለ ሰማይና ምድር የፈጠረ ብላ በእስልምና በክርስትና የምታስተምር ሀገር ናት። ስለዚህ ይችን ሀገር ፈጣሪ ይወዳታል። ስለዚህ የዚች ሀገር ላይ ያለ አሸናፊነት still የፈጣሪ ፍላጎት ነው ማለት ነው። ያ ከሆነ ይህንን የፈጣሪ ፍላጎት የሚቃወም ደግሞ መንፈሳዊ አካል ማኖሩን ደግሞ መርሳት የለብንም።
መርሳት የለብንም።
ያ የሚቃወመው አካል ደግሞ አጋንንታዊ ስራውን ኢትዮጵያ ውስጥ ደም በማጣጣት ደም እያሳረደ ግብር የሚሆን ማለት ነው የምናየው። ህፃናቶችን ግብር፣ ደም ግብር የሚሆንበት ጊዜ ይበቃል። ምስጢሩ መንፈሳዊ ነው። ለዚህ ነው ጾም፣ ጸሎት ለኢትዮጵያ ያስፈልጋል።
እውነት ነው።
ቤተ እምነቶች ለምሳሌ በእስልምናም በክርስትናም ያሉ ቤተ እምነቶች አሁን የጾምና የጸሎት ጊዜ ነው መሆን ያለበት ብለን የምንልበት ምክንያት ምስጢሩ መንፈሳዊ ስለሆነ ነው ማለት ነው። ምስጢሩ መንፈሳዊ ነው። ምክንያቱም በመንፈሳዊ ዓለም ላይ ኢትዮጵያ የምትባለውን አገር የማይፈልግ አጋንንታዊ ዓለም አለ ማለት ነው። ያን ዓለም የምናስቆመው በጾምና በጸሎት ነው። ከዛ ኢትዮጵያ መፍትሄ ታመጣለች። ሁሉ ጊዜ ኢትዮጵያ ችግር ሲገጥማት እጆቿ ወደ ፈጣሪ ትዘረጋለች። ስለዚህ አሁንም ኢትዮጵያ እጆቿ ወደ ፈጣሪ ትዘርጋ፣ መፍትሄ ከፈጣሪ ይመጣል።
ትዘረጋለች።
ይህንን እንግዲህ በትክክል በመረጃ መልኩ ለቤተሰቦቻችን መንገር እንወዳለን።
ውድ ቤተሰቦቻችን ያላችሁት ሣድስ ላይ ነው። ከሣድስ ጋር ቆንጆ ቆይታን እያደረጋችሁ እንደሆነ እምነታችን ነው። በጠቅላላ እውቀት እንዲሁም ስነ ምግባር ላይ ያተኩራል። በአሃዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 እንዲሁም በአሃዱ ቲቪ ዘውትር እሁድ ምሽት ከ2 ሰዓት እስከ 3 ሰዓት እንገኛለን። በዩቱብ ቻናላችንም ሣድስ ቲቪ እያላችሁ የእውቀት ማዕዶቻችንን ታገኛላችሁ። አብራችሁን እስከ ፕሮግራማችን ፍጻሜ ቆዩ። እውቀት ታላቋን ታከብራለች።